ተተራመሰ ጨሰ ጎዳናው መጣ እያገሳ ጎጄ ሳተናው ምድር ከሰማይ ቢደበላለቅ ቀውጢ ነው ጎጃም ከያዘ ማይለቅ የተባለለት ጎጃም ዘመቻ 100 ተራሮች ድል። ራስ አርበኛ ዘመነ ካሴ መዋቅሩን አዝዟል። የትዕዛዙ ስም ዘመቻ 100 ተራሮች ነው። የአማራ ፋኖ በጎጃም ጠላትን አንቆ እንዲይዝ ነው እዝና መዋቅር የሚያከብረው። የነ ዝናቡ የነ አስረስ ልጆች ትዕዛዙን ለማስፈጸም እቅድ ነደፍን። በዚህም ጠላትን እየረፈረፍ ነው እንገኛለን። እኔ መሪዎቼ ሰይጣንን ይዘህ አምጣልኝ ቢሉኝ አንቄ አመጣዋለሁ። የአማራ ፋኖ በጎጃም በመርህ በመሪ በአሰራር የተገነባ ተቋም ነው። ዘመቻ 100 ተራሮችን እየተገበርን እንገኛለን። አርበኛው አንተ ብቻ ትእዛዝ ስጠን፣ እኛ ከፊት የሚከፈለውን ከፍለን የምትፈለገውን እናደርጋለን ሲል ኢንጂነር ስቲቨን አለሙ የስድስተኛ ክፍለ ጦር ሰብሳቢ ገልጿል። አክሎም በቀይታ ዮፍታሔ ንጉሴ ክፍለ ጦር የተሰሩ ጀብዶችን እነሆ ብሎናል። የዘመቻ 100 ተራሮች ጅማሮች ስድስተኛ ቀይታ ዮፍታሔ ንጉሴ ክፍለ ጦር ስናን አባጅሜ ብርጌድ፣ ደንበጫ ኢንጂነር ክብር ተመስገን ብርጌድ። በቀይታ ዮፍታሔ ንጉሴ ክፍለ ጦር በሁለቱ ወረዳዎች የተሰሩ ጀብዶች፣ አንደኛ ስናን ረቡዕ ገበያ። ስናን ረቡዕ ገበያ የመሸገን የጁላ ሰራዊት ከ80 በላይ መደምሰስ ተችሏል። ከስናን ባንዳዎችን አንቆ ማውጣት ተችሏል። ከ10 በላይ መሳሪያና ተተኳሽ መማረክ ተችሏል። ደንበጫ ሙሉ በሙሉ ከተማውን መቆጣጠር ተችሏል። ከከተማው ባንዳዎችን አንቆ መያዝ ተችሏል። ዋና መሪ የሚባሉ ሚኒሻዎችን ከነ አጃቢዎቻቸው መሸኘት ተችሏል። ልጅ መንገሻ የሚኒሻ ጽሕፈት ቤት ኃላፊ መሃል አስፓልት ላይ ተሸኝቷል። መኮንን ይበይን ዋና ያገዛዙ አሽከር ሚኒሻ፣ አዛገ ምትኩ ታማኝ የብልጽግና ሚኒሻ ወደ ሲኦል ተሸኝተዋል። ከ40 በላይ መሳሪያና ብዙ የመትረየስ ተተኳሽ መማረክ ተችሏል። ዘመቻውን አጠናክረን እንቀጥላለንም ብሏል። በተጨማሪም ዘመቻ 100 ተራሮች የቀይታ ዮፍታሔ ንጉሴ ክፍለ ጦር ብርጌዶች የድል ውሎ። በዛሬው ዕለት በአማራ ፋኖ በጎጃም በቀይታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የተደረገ ውጊያና አውደ ውጊያ ጀብዶች። ጨፍጫፊው አብይ አህመድ ወንበዴ ቡድን ከሰሞኑ የመጨረሻ ያለውን አማራን የማጥፋት ዘመቻውን ለማሳለጥ ከ17 በላይ ለምድ ለባሽ ምስለኔ ጀነራሎችን ወደ አማራ ነባር እርስቶች አሰማርቶ በጀትም በታንክም በንጹሃን ላይም በፋኖ ላይም በትሩን ሊያሳርፍ ሞክሯል። ነገር ግን እንዳሰበው ሊሆንለት አልቻለም። ዘመቻ 100 ተራሮችን ለማስጀመር በተደረገው ምክክር የቀይታ ዮፍታሔ ንጉሴ ክፍለ ጦር የጦር አመራሮችና የብርጌድ የጦር መሪዎች ለቀናት ባደረጉት ምክክር በስናን ወረዳ አረቡ ገበያ መሽጎ የሚገኘውን የጠላት ኃይል እንዴት ማውደም እንዳለባቸውና ወደ ሌሎች ወረዳዎች በምን መልኩ መዝለቅ እንዳለባቸው ከስምምነት ላይ በቀን 22 አንደኛ ወር 2017 ዓ.ም ተደረሰ። በዛሬው ዕለት ረቡዕ ማታ ነበር የቀይታ ዮፍታሔ ንጉሴ ክፍለ ጦር የብርጌድ አባላት ጉዞ ወደ ረቡዕ ገበያ ከሁሉም አቅጣጫ የጀመሩት። ረቡዕ ሌሊቱን ሙሉ እንዲሁም ሐሙስ ሙሉ ቀኑን ጉዞ ከተደረገ በኋላ ነበር ረቡዕ ገበያ የተደረሰው። በቀን 23 አንደኛ ወር 2017 ዓ.ም ከሌሊቱ 10 ሰዓት ገዳማ ሁሉም ጦር በስድስት አቅጣጫ ረቡዕ ገበያ ላይ ያለውን የጠላት ኃይል ከበቡት። በክፍለ ጦሩ ምክትል የጦር መሪ 50 አለቃ ስማቸው ቢሻው የሚመራው ይህ ኦፕሬሽን በዛሬው ዕለት ባደረገው ውጊያ ጠላት ዳግም እንዳይነሳ ሆኖ እንዲመታ ሆኗል። በውጊያው የተሳተፉት ብርጌዶች እንደሚከተለው ቀርበዋል። ንጉስ ተክለ ሃይማኖት ከደብረ ማርቆስ፣ በረኛው ጅብላ ሙተራ ብርጌድ ከጎዛመን፣ ቀስተ ደመና ብርጌድ ከደብረ ኤልያስ፣ ስናን አባጅሜ ብርጌድ ከስናን፣ በላይ ዘለቀ ብርጌድ ከማቻከል። በዕለቱ የተደረገው ውጊያ ታሪካዊ ነበር። የብልጽግና አራዊት ሰራዊት በረቡዕ ገበያ እንደ ቅጠል ሲረግፍ በመዋሉ ምክንያት በዕለቱ የፈጸማቸው አስነዋሪ ተግባራትም እንደሚከተለው ነው። የከተማውን ሕዝብ አንድ ሰው ቢወጣ እንረሽናለን፣ ሬሳ አላቅም በማለት በየቤቱ እየዞሩ ቤት እያንኳኩ ህዝቡን እየደበደቡ ሲያሰቃዩ እንደነበር ታውቋል። ሬሳና ቁስለኛውን ህዝብ እንዳያይበት በተዘጋ ቤት ሲያከማች ውሏልም ተብሏል። ከደብረ ማርቆስ ስድስት መኪና ጠላት ወደ ስናን ሲያመራ ደብረ ማርቆስ ላይ የበረኛው ጅብላ ሙተራ ብርጌድ ጥቋቁሮቹ ሻለቃ በማረሚያ ቤቱ በማደባየት ሲጀምሩ የወጣው ኃይል ከተማው ተያዘ በማለት እንዲመለስ ሆኗል። ውጊያው ከጠዋቱ 11 ሰዓት ተኩል እስከ ቀኑ 7 ሰዓት ድረስ ያለማቋረጥ የእጅ ለእጅ ውጊያ ነበር።
እጅግ ብዛት ያላቸው ምሽጎች በፋኖ መሰበር ችለዋል። በሌላ ዜና የኢንጂነር ክበር ተመስገን ብርጌድ በደንበጫ ከተማ ከቀኑ 7 ሰዓት ጀምሮ እጅግ ከባድ ውጊያ አድርጓል። ሁሉም የክፍለ ጦራችን ብርጌዶች በትናንትናው ዕለት የተጀመረው የዘመቻ መቶ ተራሮች ጀብድ በግንባር ቀደምነት እየተፋለሙበት ይገኛሉ። ድል ልማዱ የሆነው የቀይጌታ ዮፍታሔ ንጉሴ ክፍለ ጦር ብርጌድ አባላት ብዛት ያለው ተተኳሽና የነፍስ ወከፍ መሳሪያዎችን በእጃቸው አስገብተዋል። በወንበዴዎች ወንበር የማይናወዝ አዲስ ትውልድ በክንዳችንና በአንደበታችን እንፈጥራለን ሲል የአማራ ፋኖ በጎጃም የቀይጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ አርበኛ መምህር ታደገ ይሁኔ ገልጿል። በተያያዘም በዚሁ ኦፕሬሽን ፋኖ ቲሊሊን በርብሯታል። ጠላትን ሙትና ቁስለኛ አድርጓታል። በሌላ በኩል በወሎ ቤተ አማራ ታላቅ ዘመቻ መቶ ተራራ ድሎች ተበራክተዋል። ዘመቻ መቶ ተራሮች በወሎ ቤተ አማራ። በወሎ ቤተ አማራ ተጋድሎ የቀጠለ ሲሆን ከውጫሌ እስከ ኒኒበር ጥቁር አስፓልትን ጨምሮ በፋኖ ቁጥጥር ስር ያለ ሲሆን በፋኖ እንድሪስ ጉርሌ የሚመራው የጊራናው ባለሽርጡ ክፍለ ጦር ለሌላ ግዳጅ መቀመጫውን ጊራና ከተማ ለቆ በነበረበት ጊዜ ጠላት ይዞት የነበረ ሲሆን በዛሬው ዕለት መስከረም 24 2017 ዓ.ም ጊራና ከተማን መልሶ ተቆጣጥሯል። ክፍለ ጦሩ ያደራጀውን አባት አርበኛና አጠቃላይ ህዝባዊ ማዕበል በማነሳሳት ከተማውንና አካባቢውን ከጠላት አጽድቷል። በዚሁ በወሎ ቤተ አምሐራ አምባሰል ግንባር በቀጠለው ተጋድሎ መቀመጫውን ውጫሌ አካባቢ ያደረገ ጠላት የፋኖን ምት መቋቋም ሲያቅተው ከባድ መሳሪያ ወደ ውርጌሳና ሊብሶ ከተማ በዘፈቀደ በማስወንጨፍ ንጹሐንን እየጨፈጨፈ የደረሱ ሰብሎችን እያቃጠለና እያወደመ ይገኛልም ተብሏል። ላስታ ግንባር ላይ ሰሞኑ በተደረገው ተጋድሎ የላስታ አሳምነው ኮር ክንድን መቋቋም ያቃተው ጠላት ወደ ላሊበላ ከተማ ተመልሶ የገባ ሲሆን በደረሰበት ሽንፈትም ባጸፋው የፋኖ ቤተሰቦችን ከመኖሪያ ቤታቸው እያስወጣ ቤታቸውን እያሸገ ይገኛል። የግፈኞች መጨረሻ ሽንፈት መሆኑ የሚታወቅ ሲሆን ላሊበላ ከተማ ላይ በህዝብ ላይ እየተፈጸመ ያለው ተግባር ይህንን የሚያሳይ ነው። በራያ ግንባር በቀጠለው ተጋድሎ አሳምነው ክፍለ ጦርና ካላኳርማ ክፍለ ጦር ራያ ሮቢት ዙሪያ አዋስ አካባቢ የገባውን ጠላት የተለመደውን ክንዳቸው እያቀመሱት ይገኛሉ። አካባቢ ላይ ያለው ጠላት ሎጂስቲክም ሆነ ተጨማሪ ድጋፍ በማያገኝበት ሁኔታ ላይ ይገኛል። መጨረሻው እንደተለመደው ከመማረክ የሚዘል አይደለም ሲሉ ገልጸዋል። በዚሁ በራያ ግንባር በብዙ ቀጠናዎች ውጊያው ተጠናክሮ ጠላትን እረፍት ነስቶ የቀጠለ ሲሆን ቆቦ ከተማ ዙሪያ ዞብል አምባ ክፍለ ጦር፣ ሀውጃኖ ክፍለ ጦርና ልዩ ዘመቻ በጥምረት ተጋድሎ እያደረጉ ያሉ ሲሆን ከጮቤ በር እስከ ዋጃ ከተማ ባለው ቀጠና ሀውጃኖ ክፍለ ጦር ከፊል ኃይል እና ቃኝ ትልቅ ድል እየተጎናጸፉ መሆኑን አርበኛ አበበ ፈንታው ገልጿል። አርበኛ ምሬ ወዳጆ በበኩሉ እኛ ሞተን ልጆቻችን ይትረፉ፣ ትግላችንን ልዩ የሚያደርገው ከራሳችን ባንዳና ሆዳም ወንድሞቻችን ጀምረን መታገላችን ነው። ሚሊዮን ጥይት ቢተኩሱ 100 ሰው አይሞትም። ይህን አስተሳሰብ የልባችሁ ትጥቅ አድርጉ። እኛ ሞተን ልጆቻችን ይትረፉ
ሲል ገልጿል።
እኛ መረጃዎች እነኝህን ይመስሉ ነበር።